ባለቤቴ ነፍሰ ጥሩ ነበረች። ሽንት ቤት ውሰደኝ አለችኝ። ወሰድኳትና ልክ እዛው ቁጭ ብላ እያለች ማስታወክ ጀመራት። ከማስታወኩ የተነሳ ደከመች። ደግፌ እያመጣኋት እያለ ምንም በሌለበት ቦታ ወደቀች።
ወንድሜ ሌላ ቦታ ነበር። 2 ዓመት ነው ከቤት ወጥቶ የጠፋው። ከዛ ትላንትና ሳምንት መጥቼ ይመጣል፣ ችግር የለም ምንም አይሆንም፣ በሰላም ይመጣል አልክ። ሐሙስ ዕለት መጥቷል።
ብዙ ሱስ ውስጥ ገባ። ሲገባ በቃ ፎቶ ይዤ መጣሁና እዛ ጋር ቁጭ ብዬ ፎቶን አሳየው። እንደዚህ ነካህና ቀንበሩ ተሰብሯል አልከኝ። ቀንበሩ ተሰብሯል አልከኝ። ፎቶ እንደዚህ ይዤ እንደዚህ ያሳየው።
ፎቶ ነክቼ።
አዎ፣ እንደዚህ ነካና ቀንበሩ ተሰብሯል አልክ። ልክ ባልከው በሳምንቱ በአንድ ቀን ውስጥ ሶስት እባብ ገደለ።
ልጁ።
ልጁ።
አረ ለጌታ ክብር አምጡ እስኪ።
ማታ ፕሮግራም ልክ ከሶዶ ወደዚህ መጥቼ ፕሮግራም ተካፍያለሁ። ደሞዝ ማለት gross 4500 net 3800 ነበር ደሞዝ ለመጀመሪያ ጊዜ የገባሁት። ባለፈው ሳምንት ላይ ደግሞ በጣም ያወጅክ ነበረና በዚች በ7 ቀን ውስጥ አዲስ ነገር ይሆንላችኋል ያልክ በጣም ያወጅክ ነበረና ከዛ ልክ እዛኛው ጋር 15 ቀን ደረሰኝና በ15ኛው ቀን ነው ደሞዝ የሚያስገቡት። ከዛ 15 ቀን የሰራሁበት ደሞዝ ወዲያው እነሱ እንዳስገቡ አሁን net 5500 ሆነ። ሌላ ቦታ ስራ ተገኘ። ልክ እነሱም የ15 ቀን ይሄንም አስገቡ። ሌላ ቦታም ያው net 5500 ብር ጀመርኩኝ እና ይሄ አዲስ ነገር ነው። ስለዚህ
ለጌታ ክብር ደስ ያለ ሰው።
ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል ተፈቅዶልኝ።